አንተ ቤት እኔ አንተ ፊት።
በዘቡር፣ በተውራት፣ በኢንጂል እንዲህ ተብሏል ሲል ግን quote ሲያደርግ እነዛ ነገሮች አናገኛቸውም ብንፈልግ ማለት ነው። So ልብ ወለድ ናቸው ማለት ነው። በአጭሩ እዚህ ጋር ላብቃና ይቅርታ አድርጉልኝ ስላበዛሁት።
Okay፣ እሺ።
ሰላም ልደቱ።
እሺ፣ አንዴ ቆይ፣ ይቅርታ። እናመሰግናለን ወንድማችን፣ ቃለ ሕይወት ያሰማልን። ላቀረብክልን ሰፊ ማብራሪያ እግዚአብሔር ይስጥልን። በጣም እናመሰግናለን። እናመሰግናለን በጣም ብሩኬ። ብሬ አለህ? Okay። ሐስናት ነው የሚለው ወይስ ምንድን ነው? እሺ፣ አሁን ወንድማችን ሌሎቻችሁንም ናትናኤል ሁላችሁንም ሰላም ብያለሁ። እሺ፣ ከየት ቤተ እምነት ነው ወንድማችን? ጥያቄ ያለኝ ያልከኝ?
ሙስሊም ነኝ እኔ።
Okay፣ ሙስሊም ነህ። እሺ፣ ምንድነው ጥያቄ?
በመላእክት ዙሪያ ነበር ጥያቄ። አንድም ሶስትም ነው ብሎ እንደሚያምነው ምናምን።
አንድም ሶስትም ሲሉ ምን ማለታቸው ነው?
አንድም ሶስትም ማለት በአካል፣ በግብር፣ በመለኮት
Okay።
አንድነትና ሶስትነት ብሎ እንደሚያምኑ ማውቀው ነው።
Okay፣ በጣም ጥሩ። የስላሴ ትምህርት መች ነው የተጀመረው ብለህ ነው የምታምነው አንተ እንደ እስልምና?
እንደ እስልምናው ከክርስቶስ በኋላ።
እንጂ ኒቂያ ጉባኤ ላይ አይደለም የተጀመረው ብለህ የምታስበው? ሙስሊሞች ብዙ ጊዜ እንደዛ ስለሚሉ ነው።
ያው ከኒቂያ ጉባኤ በኋላ፣ ከክርስቶስ በኋላ ማለት የኒቂያ ጉባኤ አይደል?
ከክርስቶስ ልደት በኋላ ማለት የኒቂያ ጉባኤ ማለት አይደለም ወይ?
ከክርስቶስ በኋላ ማለት ክርስቶስም አልጀመረውም።
የኒቂያ ጉባኤ እኮ ክርስቶስ መጥቶ ከሄደ ከብዙ ዓመት በኋላ እኮ ነው የተከናወነው።
ከክርስቶስ በኋላ።
ታውቃለህ? ግን የኒቂያ ጉባኤ ማለት የኒቂያ ጉባኤ መቼ ነው?
ከክርስቶስ እውቀቱ የለኝም። ምን እሱ በሶስት ከምናምን ምናምን ብቻ እውቀቱ የለኝም እሱ ላይ።
ክርስቶስ የስላሴን ትምህርት አስተምሯል። በመጽሐፍ ቅዱስ ተጽፎ ይገኛል። ነቢያት አስተምረዋል። ከክርስቶስ መምጣት በፊት መጽሐፍ ቅዱስ ላይ ያለ ይሄ።
ያስተማረ ካለ ብትሰጠኝ ደስ ይለኛል። ከመጽሐፍ ቅዱስ
እሺ፣
ያለፉት ነቢያቶች ውስጥ።
መጀመሪያ ከነቢያቶቹ ልጀምርልህ።
አዎ፣ ካለፉት ነቢያቶች።
Okay፣ እሺ፣ ከነቢያት አንዴ ጠብቀኝ፣ ጥቅስ ላውጣልህ። ከሙሴ እንጀምራ።
ይቻላል።
እሺ፣ ኦሪት ዘፍጥረት ላይ እንሄዳለን። ኦሪት ዘፍጥረት ምዕራፍ 3 ላይ እንሄዳለን። ከቁጥር 22 ላይ እንደዚህ ይላል። ኦሪት ዘፍጥረት ምዕራፍ 3 ከቁጥር 22 ላይ እያሳየው ላንብብልህ። ካሜራ ዙሪ ወይስ እንደዚሁ ላንብብልህ? ወጣ አለ ወንድማችን?
አለው። Bible ለማየት ወጥቼ ነበር። ያው አስወጣኝ መሰለኝ አለው።
ያስወጣሃል። እኔ ካሜራ ዙሬ ላሳይህ ምናልባት ከፈለክ እንጂ አንተን ያስወጣሃል። መጽሐፍ ቅዱስ ለማየት ከሄድክ አንተን ያስወጣሃል።
እሺ።
ይሄው ይሄ ምን ይላል? ኦሪት ዘፍጥረት አይደል? ዘፍጥረት ምዕራፍ ስንት አወጣዋለህ? ምዕራፍ 3። Okay። ከቁጥር 22 ላይ እንደዚህ ይላል። እግዚአብሔር አምላክም አለ ይላል አይደል? እዚህ ጋር አለ ሲል ለአንድ ሰው ነው አይደል? ወገናችን?
አዎ።
አለ ሲል ልክ አንድ ሰው እንደሚናገረው ንግግርን አለ።
ከዛ በኋላ እነሆ አዳም መልካምና ክፉን ለማወቅ ከእኛ እንደ አንዱ ሆነ ይላል። ከእኛ እንደ አንዱ ሆነ ማለት ምን ማለት ነው? እግዚአብሔርም አለ ብሎ ከተናገረ በኋላ አዳም እንግዲህ ይኸው አለ ሲል ለአንድ ሰው የተነገረ ንግግር ነው አይደለ?
ከእኛ ማለት አዎ፣
እግዚአብሔር አምላክ አለ። እነሆ አዳም፣ ይህን እየተናገረ ያለው ማን ነው? እነሆ አዳም ብሎ እየተናገረ ያለው
እግዚአብሔር።
እግዚአብሔር። መልካምና ክፉን ለማወቅ ከእኛ አለ፣ ከእኛ እንደ አንዱ ሆኗል። እግዚአብሔር ከእኛ እንደ አንዱ ሆነ እያለ ነው ያለው። ከእኛ የሚለው ከአንድ በላይ ቁጥር የያዘ ነው አይደለም?
ከመላእክቶቹ ጋር ማለት ነው።
መላእክት ከእግዚአብሔር ጋር አንድ ናቸው።
እዚህ አውድ ላይ እንደዛ የሚያሳየው እንጂ ከእኛ እንደ አንዱ ሆነ ማለት Trinity ን ያሳያል ብለህ ታስባለህ?
አሳየኝ እስኪ አሳየኝ። ከመላእክት ጋር ነው እኮ አይ ከመላእክት ጋር ነው የሚለው ይሄ ንግግር የመላእክት ንግግር። እግዚአብሔር ከመላእክት ጋር አንድ መሆን አይችልማ። እግዚአብሔር ከመላእክት ጋር አንድ መሆን አይችልም። ምክንያቱም እግዚአብሔር አምላክ ነው፣ ፈጣሪ ነው እንጂ ፍጡር አይደለም። እግዚአብሔር ፈጣሪ ነው እንጂ ፍጡር አይደለም። እዚህ ጋር መልአክ ብሎ አይደለም የጀመረው። እግዚአብሔር አምላክም አለ ብሎ ነው የተናገረው። እግዚአብሔር አምላክም አለ ብሎ ነው የተናገረው።
እና አዳም ከፈጣሪ ጋር አንድ ሆነ እያልከኝ ነው አንተ?
አምላክ ነው። እኔ ጥያቄ የትኛው ጋር እንደሆነ ታውቃለህ?
አዳም ከፈጣሪ ጋር አንድ ሆነ እያልከኝ
ከእኛ እኔ እየጠየቅኩ ያለሁት
እኛ የሚለው ጋር ነው።
ከእኛ እንደ አንዱ ሲል ከእኛ እንደ አንዱ ያላል። ከእኛ ውስጥ ከአንዱ ጋር ብሎ የተናገረ ነው። ከእኛ የምትለዋ ቃል አብዢ ቁጥር ናት። ስለዚህ በዚህም እግዚአብሔር በአካል በብሉይ ኪዳን መጽሐፍት ከአንድ በላይ እንደሆነ ይናገራል ማለት ነው።
አዎ። እዚህ ጋር ከእኛ እንደ አንዱ ሆነ ማለት ሶስትነትን ያሳያል ብለህ ታስባለህ?
ከእኛ እኮ ነው ያለው እኮ።
ከእኛ ማለት አዎ፣ ብዙሃንን ያሳያል።
ከአንድ በላይ መሆኑን አያሳይም? ግን
እሺ
በጣም ጥሩ። ብዙሃንን ካሳየ የኛ የስላሴ ትምህርት ከአንድ በላይ እሱ ችግር የለውም።
ከአንድ በላይ ማለት ሁለት፣ ሶስት፣ አራትም ይሆናል።
ነጥቡ እሱ አይደለም። ግን እግዚአብሔር በአካል ከአንድ በላይ እንደሆነ ግን ነቢያቶች ያምናሉ እያልኩ ነው። ነቢያቶች ያምናሉ እኮ። እግዚአብሔርም አለ ብሎ እኮ ከእኛ እንደ አንዱ እኮ እግዚአብሔርም አለ ይልና አንድነቱን አለና፣ እሺ መልአክ የሚል ሀሳብ ራሱ እዚህ ጋር ከቶ ሆኖ የለም።
እግዚአብሔርም አለ ነው አለ ነው እኮ አለ ከእኛ እንደ አንዱ ሲል
ከየት ነው ያመጣው መልአክ የሚል አኮ?
አንድነቱን ነው።
Thank you። አንድነቱ አምላክነት ነው።
ከእኛ እንደ አንዱ ሆነ ሲል
ሶስትነቱ ደግሞ የአካል ነው። ሌላ ቦታ ልውሰድህ ደግሞ።
ፈጣሪ ኑ እንውረድ የሚልበት ቦታ አለ።
Okay እሺ ቆይ እና ላሳይህ። ሌላ ቦታ ላይ ደግሞ ኦሪት ዘፍጥረት ምዕራፍ 19 ላይ ኦሪት ዘፍጥረት 19 19 ላይ የት አለ ነው?
እሺ።
ከቁጥር 24 ላይ እንደዚህ ይላል። ምዕራፉን አሁን ይሄ ማን እንደሆነ ትነግረኛለህ። ኦሪት ዘፍጥረት ምዕራፍ 19 አየው፣ ከቁጥር 24 ላይ እንደዚህ ይላል ወገናችን። ከቁጥር 24 ላይ እግዚአብሔርም በሰዶምና በገሞራ ላይ ከእግዚአብሔር ዘንድ ከሰማይ እሳትና ዲን አዘነበ ይላል። ማን ከማን ላይ ነው እሳትና ዲን ያዘነበው? እግዚአብሔር በሰዶምና በገሞራ ላይ ከእግዚአብሔር ዘንድ ማን ከማን ላይ ነው?
እግዚአብሔር በሶዶም
እግዚአብሔር ይሄኛው እዚህ ጋር እግዚአብሔር ተባለ። በሰዶምና በገሞራ ላይ ከማን ዘንድ እሳት አዘነበ እያለን፣ እግዚአብሔር ከማን ዘንድ እሳት አዘነበ እያለን?
ከእግዚአብሔር ዘንድ እያልከኝ ነው።
እኔ አይደለም ያልኩ፣ አንብበው። ማን ነው የሚለው እዚህ ጋር? እግዚአብሔር በሰዶምና በገሞራ ላይ ከማን ይላል?
እግዚአብሔር በሶዶምና በገሞራ ላይ ከእግዚአብሔር ዘንድ ከሰማይ እሳት አዘነበ።
ላይ በገሞራ ላይ ማን ከማን ዘንድ ነው እግዚአብሔር እሳት ያዘነበው?
እግዚአብሔር ከእግዚአብሔር ዘንድ ሰዶምና ገሞራ ላይ እሳት አዘነበ እያልከኝ ነው አንተ? እንደዛ ነው።
እኔ እያልኩ አይደለም፣ ይኸው መጽሐፉ እያለ ነው። እኔ ምን ጽፌ ያለው እዚህ ጋር እንዴ? እኔ እኮ እየጠቆምኩ ነው ያለው።
አንተ ፍታው፣ አውዱን እስኪ ፍታልኝና አውዱን ፍታልኝ።
አንብበው፣ ምንድን ነው የሚለው? ነው። አይ አንተ ማን ማን ከማን ላይ እያለ ነው?
አንተ ፍታልኝ አውዱን።
የለም። ይኸው እግዚአብሔር በሰዶምና በገሞራ ላይ ከእግዚአብሔር ዘንድ ከሰማይ እሳትና ዲንን አዘነበ ይላል። ማን ከማን ዘንድ ነው እሳትና ዲንን ያዘነበው?
ሁለት እግዚአብሔር አለ እያልከኝ ነው?
መልስልኝ።
አልገባኝም። እኔ እግዚአብሔር ከእግዚአብሔር ዘንድ ካልከኝ
እግዚአብሔር ማን ነው? አይ መልስልኝ እያልኩ ነው። እዚህ ጋር ሁለት ተብሎ ይጠቀሳል።
ዘንድ የሚለው
እዚህ ጋር እግዚአብሔር እሳት እሳት እዚያ እግዚአብሔር በሰዶምና በገሞራ ላይ እሳትን ከእግዚአብሔር ዘንድ እሳት ያዘነበና እሳት እንዲዘንብ ያደረገ እሳትን ደግሞ ያዘነበ እግዚአብሔር አለ። እዚህ ክፍል ላይ እግዚአብሔር ይልና እዚህ ጋር ይሄኛው እግዚአብሔር እዚህ ጋር መጀመሪያ ክፍል ላይ እግዚአብሔር ይላል አይደለ? ወንድማችን እንዲህ ላድርግልህ በደንብ እንዲታይ እንዲህ ላድርግልህ። እዚህ ጋር እግዚአብሔር ይላል። ምን ሊያደርግ ነው አሁን እዚህ ጋር እግዚአብሔር?
እሳት ያዘነበው
እግዚአብሔር ይላል በሰማይና እግዚአብሔር በሰዶምና በገሞራ ላይ ከእግዚአብሔር ዘንድ እሳትና ዲን አዘነበ ይላል። ማን ከማን ዘንድ ነው እሳት ያዘነበው? Brother?
እግዚአብሔር ከእግዚአብሔር ዘንድ እሳት አዘነበ ልበልሽ? ምን ልበልህ? ማለት አንተ የምፈታልኝ አውዱን ፍታልኝ ልስማው።
መጽሐፉ እኮ ነቢያቱ ይሁን እንደዚህ ብሎ እኮ አሁን
ያ
አይደለም የሚያምኑት። ነቢያቱ እግዚአብሔር በአካል አንድ ነው ብሎ እግዚአብሔር በሶስት አካላት የተገለጠ ነው ብለው ነው የሚያምኑት።
እና ስንት ነው ሰማይና ምድርን ስፈጥር ከኔ ጋር ማን ነበር ይል የለ እንዴ? ልደት ባልሳሳት እንደዛ የሚል ቃል አለ።
ያ ሌላ Exactly። ታዲያ እኮ ያ ማለት እግዚአብሔር በቃሉ ነው ሰማይና ምድርን የፈጠረ።
ሰማይና ምድርን ስፈጥር ከኔ ጋር ማን
እግዚአብሔር of course ሌላ ፍጥረት አብሮት የለም ያገዘው፣ ከእርሱ ጋር ከእርሱ ባህሪ ጋር አንድ የሆነ ቃሉ ግን አብሮት ነበረ። ሌላ አንድ ልጨምርልህ። እሺ፣ ሌላ አንድ ልጨምርልህ። ከግብፅ ምድር ያወጣቸው እስራኤላውያንን ማን ነው?
እግዚአብሔር። ሙሴ።
አይ ነው ዋና ያወጣቸው ምክንያቱ ሙሴ ነው። ግን በዋነኝነት ሁሉን ስራ የሚሰራው ማን ነው?
በዋነኝነት እግዚአብሔር።
እግዚአብሔር ነው አይደለ?
እግዚአብሔር።
Okay እሺ፣ እዚህ ጋር አንብብልኝ። ምን ይላል? መጽሐፈ መሳፍንት ላይ፣ መጽሐፈ መሳፍንት ምዕራፍ 2 ላይ እንደዚህ ይላል። የእግዚአብሔር መልአክም ከጌልጌላ ወደ ቦኪም ወጥቶ እንዲህ አለ፣ እኔ ከግብፅ አውጥቻችኋለሁና ለአባቶቻችሁም ወደ ማልኩላችሁ ምድር አገባችኋለሁ። እኔም ከእናንተ ጋር ያደረግኩትን ቃል ኪዳን ለዘላለም አላፈርስም አለ። ማን ነው እዚህ ጋር እየተናገረ ያለው?
እግዚአብሔር።
የእግዚአብሔር መልአክ ነው እያለ ያለው።
ቃል ኪዳን የገባው እግዚአብሔር ነው።
ግን እዚህ ጋር እየተናገረ ያለው የእግዚአብሔር መልአክ ነው። ማን ነው ይሄ የእግዚአብሔር መልአክ የተባለው?
መልእክተኛ እኮ ማለት ማድረስ ነው፣ ሌላ ነገር የለውም። መልእክተኛ ማለት ማድረስ ነው ስራው።
እያደረሰ አይደለም እኮ፣ እንደዛ እያለ አይደለም እኮ እንደዛ አይልም የሚለው። ይኸውልህ፣ የእግዚአብሔር መልአክ ከጌልጌላ ወደ ቤክም እንደዚህ አለ ነው የሚላቸው።
እግዚአብሔር አንብቦ
እንዲህ አለ፣ እንዲህ አለ ይላቸዋል።
መልአኩ
እኔ አለ፣ እኔ ያለው ማን ነው? እዚህ ጋር ማን ነው እኔ ያለው?
እግዚአብሔር ነው። መልአክ ማለት እኮ ይኸውልህ ልደት የተሰጠውን በሙሉ የሚያደርስ ነገር ነው።
ማን ነው እኔ ያለው? አይደለም። እኔ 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 ያለው ማን ነው?
መልእክተኛ ማለት ነው መልአክ።
እኔ ያለው ማን ነው ነው ያልኩህ ያለው። እኔ ያለው ማን ነው?
እግዚአብሔር ነው።
እዚህ ጋር እኮ የእግዚአብሔር መልአክ እንዲህ አለ ነው እያለን።
ከግብፅ ያወጣቸው እግዚአብሔር አይደል?
ይሄው እዚህ ክፍል ላይ ግን ይኸውልህ መጽሐፈ መሳፍንት ምዕራፍ 2 ከቁጥር 2 ላይ ግን የእግዚአብሔር መልአክም ከጌልጌላ ወደ ቦኪም ወጥቶ እንዲህ አለ ይላል። እንዲህ አለ።
እኮ ለእስራኤላኖች እኮ ቃል ቆይ፣ ለእስራኤላኖቹ ቃል የገባው ማን ነው?
ቀጥሎ እኔ አለ።
ቃል ኪዳን የገባው ለእስራኤሎቹ ማን ነው?
ይሄ ማን ነው? እዚህ ጋር እዚህ ጋር እንዲህ አለ፣ እንዲህ አለ።
እግዚአብሔር አይደለም?
እግዚአብሔር ከሆነ ቃል ኪዳን የገባው የእግዚአብሔር መልአክ ለምንድን ነው ታዲያ ቃል ኪዳን ከእናንተ ጋር ገባው ያደረግኩትን ብሎ የሚናገረው? ቃል የገባው እግዚአብሔር ከሆነ እዚህ ጋር ግን የእግዚአብሔር መልአክ ከእናንተ ጋር
ለምን እሱ መልእክተኛ ማለት እኮ ልደት መልእክተኛ
መልእክተኛ ቃል መገባባት ይችላል? Brother
ያደረኩትን ቃል ኪዳን ለዘላለም
እኮ መልእክተኛ ቃል መገባ
አይችልም። መልእክተኛ ሲጀመር የፈጣሪ መልአክ ማለት ሙሉ በሙሉ የእሱን ሀሳብ የፈጣሪ ሙሉ ማንነት መጥቶ የሚያደርሱ
እኮ እኮ
ቀጠሮ እኮ አሁን አይደለም።
Okay፣ መልእክተኛ ከእግዚአብሔር ጋር ማለት ከሌሎቹ ጋር ቃል መገባባት ይችላል?
አይችልም።
Okay እሺ፣ አይችል። እዚህ ጋር ግን ምን አደረገ? ይኸው ቃል ከእናንተ ጋር ያደረግኩትን ቃል ኪዳኔ ለዘላለም አላፈርስም አላቸው የእግዚአብሔር መልአክ።
እናንተ ጋር ያደረግኩትን ቃል ኪዳን ለዘላለም
የእግዚአብሔር መልአክ ከእናንተ ጋር ያደረግኩትን ቃል ኪዳኔን ለዘላለም አላፈርስም አላቸው ይላል። የእግዚአብሔር መልአክ? Okay እሺ።
ተልእኮ አይደለ ማለት አሁን እኔ ጥያቄም almost ማለት ነው የገባሁበት መንገድም ማለት ቆይ
መጽሐፈ መጽሐፈ ቅድም እግዚአብሔር ሲፈጥር ቆይ አንዴ፣ እግዚአብሔር ሲፈጥር ከአንድ በላይ እንደሆነ እግዚአብሔር በአካል ላሳይ ነው። እግዚአብሔር ሲፈጥር አብሮት የለም ያልከኝ አይደለ? Okay፣ መጽሐፈ ምሳሌ ምዕራፍ 8
አዎ በራሱ በቃሉ ላይ የሚለው እኔ ጋር ማን ነበር ነው የሚለው።
ምዕራፍ 8 ይኸው እንደዚህ ይላል ከቁጥር 22 ጀምሮ፣ እግዚአብሔር የመንገዱ መጀመሪያ አደረገኝ፣ በቀድሞ ስራው መጀመሪያ፣ ከጥንት ከዘላለም ጀምሮ ተሾምኩ፣ ምድር ከመፈጠሯ አስቀድሞ ይላል። ቀላያት ገና ሳይኖሩ እኔ ተወለድኩ፣ የውሃ ምንጮች ገና ሳይፈልቁ፣ ተራሮች ገና ሳይመሰረቱ፣ ከኮረብቶችም ፊት እኔ ተወለድኩ። ትነግረኛለህ ይሄን እኔ ተወለድኩ። ምድሪቱንና ሜዳውን ገና ሳይፈጥር የመጀመሪያውንም የዓለም አፈር ሰማዮችንም በዘረጋ ጊዜ አብሬ ነበርኩ። በቀላያት ፊት ክበብን በደነገገ ጊዜ፣ ደመናትን በላይ ባዘጋጀ ጊዜ፣ የቀላዮችን ምንጮች ባጸና ጊዜ፣ ለባህርም ዳርቻን በወሰነ ጊዜ፣ ውሃም ከትእዛዙ እንዳያልፍ የምድር መሰረትን በመሰረተ ጊዜ፣ ያን ጊዜ እኔ በእርሱ ዘንድ ዋና ሰራተኛ ነበርኩ። ዕለት ዕለትም ደስ አሰኘው ነበር፣ ሁልጊዜም በፊቱ ደስ ይለኝ ነበር። አብሬ ነበርኩ እያለ ያለው ማን ነው?
ጥበብ።
የተወለደው?
የእግዚአብሔር ጥበብ ነበር።
የተወለደው?
አዎ፣ ጥበብ ይወለዳል።
ጥበብ ተወልዶ ነው?
በዛን ሰዓት ላይ ኢየሱስ ክርስቶስ ተወልዷል አትለኝም?
No።
ኢየሱስ ክርስቶስ በዛን ሰዓት ተወልዷል አትለኝም?
አይደለም። እኔ ስለ ዘላለማዊ ነው። ክርስቶስ በስጋ አልተወለደም። ግን ይሄ እኔ የተወለድኩ ያለው ከምን በፊት ነው?
በዛን ሰዓት
ተወለድኩ ብሎ እየተናገረ ነው። ማን የተወለደው?
ላቸው የመጀመሪያ ጥያቄ ነው። ሁለተኛ ደግሞ ከብርሃን ወይ የተፈጠሩት መላእክቶች? በቃ ሁለቱም ብቻ ነው መጠየቅ የምፈልገው።
Okay እሺ። ጨዋነት በመጀመሪያ ደረጃ ደስ ይላል። አንድ ሳላደንቆ ባላልፈው ነገር ጥያቄ አጠያየቅ ጨዋነትን ደስ ይላል። Okay እሺ፣ ስመልስልህ መላእክት ነፃ ፈቃድ አላቸው ወይ? አዎ አላቸው። ነፃ ፈቃድ አላቸው ግን ማለት ዝም ብለው እንደፈለጉ ሁሉንም ነገር ይጠቀማሉ ግን ማለት አይደለም። ለምሳሌ መላእክት ነፃ ፈቃድ እንዳላቸው ላሳይህ። በዚህ በመጽሐፍ ቅዱስ ላይ በሉቃስ ወንጌል ምዕራፍ 1 ላይ ከቁጥር 13 ጀምሮ እንደዚህ ይላል። እንደዚህ ይላል። መልአኩም እንዲህ አለ፣ ዘካርያስ ሆይ ጸሎትህ ተሰምቶልሃል፣ አትፍራ። ሚስትህ ኤልሳቤጥም ወንድ ልጅ ትወልዳለች፣ ስሙንም ዮሐንስ ትለዋለህ። ደስታም ተድላ ይሆንልሃል፣ በመወለዱም ብዙዎች ደስ ይላቸዋል ይላል። ዘካርያስም መልአኩን ይላል ከቁጥር 18 እኔ ሽማግሌ ነኝ፣ ሚስቴም በዕድሜዋ አርጅታለችና ይህም በምን ቃሌን በወጣም ጊዜ ሊናገራቸው አልቻለም። በቤተ መቅደስ ራእይ እንዳየ እርሱም ይጠቅሳቸው እንደነበር ዲዳም ሆኖ ኖረ። መልአኩ ዲዳ አደረገው፣ ዝም አለ። መልአኩ አሁን ይሄን እግዚአብሔር ዲዳ አድርገው ብሎ አላከውም። ከላይ ለመልእክት ነው የመጣሁት ነው ያለው መልአኩ። ልናገረው የመጣሁትን መልእክትን ስላልተቀበልክ ዲዳ ትሆናለህ። መልአኩ ነፃ ፈቃድ ባይኖረው ኖሮ ዲዳ ላድርገው እንዴ ብሎ ጠይቆ ከዛ ያንን መልስ አግኝቶ ነበር ማድረግ የነበረበት። ስለዚህ መልአኩ ነፃ ፈቃድ ስለነበረው ያመጣውን መልእክት አልቀበልም ሲል ምን አደረገው? ዲዳ አደረገው ባጭሩ። ስለዚህ መላእክት ነፃ ፈቃድ አላቸው። ሁለተኛው ጥያቄ መላእክት ከምንድን ነው የተፈጠሩት ለሚለው መላእክት ከእንዲያ ከእንዲህ ተፈጠሩ ተብሎ የተነገረ ነገር የለም። ካለመኖር ወደ መኖር ግን እግዚአብሔር አምላክ አምጥቷቸዋል። ካለመኖር ወደ መኖር አምጥቷቸዋል መላእክትን። ከእሳት ነው፣ ከአፈር ነው፣ ከነፋስ ነው የሚል አይነት በእኛ ቤተክርስቲያን ውስጥ እንዲህ ነው የተፈጠሩት ብለን የምንናገረው ነገር የለም። ግን in general እግዚአብሔር አምላክ መላእክትን ግን ካለመኖር ከምንም አምጥቶ እንደፈጠራቸው እናምናለን እና በግልጽ ከእንደዚህ ተፈጥሯል ተብሎ የተነገረ በመጽሐፍ ቅዱስ ላይ የለም። በእነሱ አፈጣጠር ዙሪያ ግን ረቂቃን እንደሆኑ ወይ መናፍስት እንደሆኑ ይናገራል። መላእክቱ አገልጋዮቹ መናፍስት አደረጋቸው ይላል ዕብራውያን ላይ። ብሩኪያ ሜታል። እሺ ወንድማችን፣ እሺ ወንድማችን፣
አመሰግናለሁ። እሺ መልካም።
እሺ አትጥፋ፣ ብቅ በለ አንዳንድ ነገሮችን እንድንመለከት። እሺ
እሺ
Okay፣
ችግር የለውም አልጠፋም።
እሺ ወንድም አለ። እንግዲህ ከቅድም ጀምሮ እየተመለከትን ያለ ነው የነገረ ስላሴን ትምህርት በአባቶች እየተመለከትን ነበረና አንድ አባት ይጨመርላችሁ ወይስ ምን ትላላችሁ? እንደ ቤተክርስቲያን እንደ ሊቅ ከምትቀበላቸው እንደ አባትም ከምትቀበላቸው እንጨምር አንድ ወይንስ ምን ይሻላል? ሞራላችሁን እስኪ ልመልከት፣ ወይንስ አንድ ዝማሬ ሰምተን እንቀጥል ነው የምትሉት?
የሚናገር ሰው የለም እንዴ? ከዚህ ሁሉ ሰው?
ሰላም ነው እንግዲህ።
ጸጥ አሉ እኮ። ብሬን እኮ ሁለቴ ጠራሁት፣ ዝም አለ።
መስማማቴ ነው። ልደትዬ፣ እኔ
ድምጼ
ስንቴ
ዝም ያልኩት
ይሰማል?
ጠራሁት?
ተስማምቻለሁ።
Okay በርሲሳ መጣ። ቀይ አብርቶብሃል በርሲሳ ኬኛ።
ይሰማል ድምጼ?
ይቆራረጣል ነገር መሰለኝ። ቀይ በርቶብሃል። እስኪ ኔትወርክ ትንሽ ጥሩ አይደለም መሰለኝ። በርሲሳ አሁን እስኪ ተናገር እስኪ።
ኔትወርክ እያስቸገረኝ ነው አለውኝ።
አሁን መጥተሃል።
እሺ ያው ትንሽ አንድ እንትን አለኝና እሱን እያዘጋጀው ነበርኩ። Sorry፣ ለዚያ ነው።
ቀጥል። እሺ ችግር የለውም። ስለዚህ በዚህ ላይ መናገር እንትን የምትለው ነገር
አዎ እኔ ግን መጀመሪያ ምን የሚል ሀሳብ አለኝ መሰለህ ስለ ነገረ ስላሴ ሲወራ ድምጤ ይሰማል?
እሺ ቀጥል። ይሰማል? አዎ።
ምን የሚል ሀሳብ ነው ያለኝ። መጀመሪያ ሰው ይሄ ከመወራቱ በፊት የሚወራበት ground ነው መቀመጥ ያለበት ብዬ አምናለሁ። ይሰማል ድምጼ?
ኔትወርክ ብሬ ኔትወርክ የኢትዮጵያ ኔትወርክ ብሬ ያለበት መሀል ከተማ ስለሆነ እኮ ነው guys።
አይነት ነገር ነው።
እሺ ሌላ ጥያቄ ያለው ሰው ካለ መግባት ይችላል። ጥያቄ እንቀበል። እስከዛ ድረስ ጥያቄ ያለው ሰው ካለ እዚህ ውስጥ guest ላይ ካላችሁ ወገኖቻችን ጥያቄ ያላችሁ አለ። ሴና ክሮስ እንኳን ደህና መጣ።
ሳወራ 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 ዝም የሚያስብለኝ ነገር።
አሁን መጥተሃል።
አዎ፣ እኔ መጀመሪያ ሜዳውን ነው መወሰን ያለበት የሚል እምነት ነው ያለኝ። እኔ ከ argument ኡ መቅደም ያለበት ሜዳው ነው ብዬ አስባለሁ። እና እኔ በምን በሚል ሜዳ ነው የምንጫወተው የሚለው ነገር፣ ለምሳሌ አንድ ሰው ብድግ ብሎ በራሱ የአእምሮ ሀሳብ ወይ ደግሞ ፍልስፍና አንድም ሶስትም የሚለውን ወይ ደግሞ ይሄ አንድ አምላክ በሶስት አካል የሚለውን አልቀበልም ብሎ ቢል ይችላል። በራሱ የስጋ ሀሳብ ወይ ደግሞ በራሱ አእምሮ ውስጥ ባለው ፍልስፍና ልኬት ማለት ነው። ስለዚህ መጀመሪያ ሰው መጽሐፍ ቅዱስ ነው መቀበል ያለበት ማለት ነው። ስለ ሚስጥረ ስላሴ ለማወቅ ለመረዳት መጽሐፍ ቅዱሱን ይቀበላል ወይስ አይቀበልም የሚለው ነገር መሰረታዊ ነው ብዬ አስባለሁ እኔ።
Okay። አሁን በዋነኝነት እዚህ room ላይ እያወራን ያለን፣ okay፣ እየቆየ ነው የሚደርስ መሰለኝ ብሬ።
ምክንያቱም መጽሐፍ ቅዱስ ስንጠቅስ Okay።
ቀጥል ቀጥል። አይ እየቆየ ነው የሚደርስ ያለው፣ ቀጥል።
አይ የተለየ ብዙ ሀሳብ የለኝም። ይሄንኑ ለማለት ነው። ማለት መጀመሪያ መጽሐፍ ቅዱሱ ላይ መስማማት አለበት። መጽሐፍ ቅዱሱ ላይ ከተስማማ በኋላ ቀጥሎ ያለው ሀሳብ ላይ መወያየት፣ ማውራት ይቻላል ማለት ነው። ነገር ግን መጽሐፍ ቅዱስ እያሳየው አንዳንድ ሰው መጽሐፍ ቅዱሱ ላይ ያለውን ሀሳብ አይቀበለውም ደግሞ አይፈልገውም፣ አይዋጥለትም ማለት ነው።
ከዚህ በፊት መጽሐፍ ቅዱስ ላይ ገብታችሁበታል አይደል? I think ያው መጽሐፍ ቅዱስ ተበርዟል የሚል እሳቤ ሲኖራቸው ከዛ የተነሳ ነው የማይቀበሉት እንጂ ያው ስለ ስላሴ መጽሐፍ ቅዱስ አለመበረዙ ምንም ያክል ቢወራ መጀመሪያ ያንን ነገር ይጥራ።
እሱ ላይ አውርተንበት ነበር።
Of course እንደ ሀሳባ ግን መጽሐፍ ቅዱሱ እኛ እንደምናምንበት ስናሳይ መጽሐፍ ቅዱሱ ደግሞ የተረከው ነገር አለ። ያንን ትራኬ ደግሞ Trinity ን ያሳያል የሚል እሳቤ ስላለ ያን ነው እያሳየን ያለ ነው I think። እና መጽሐፍ ቅዱሱ እንዲህ እንዲህ ነው የእግዚአብሔር ቃል ነው ስንል literally እነሱ የሚመዝኑበት ምዛኔ ያላቸው እንደ ቁርአን ስለሆነ መጽሐፍ ቅዱስ ደግሞ እንደ ቁርአን አይደለም። አመጣጡ፣ አዘጋገቡ ራሱ የእግዚአብሔር ቃል ነው ስንል ራሱ እንደ አላህ ቃል ነው እያልን አይደለም። እነሱን ያ ነገር ከማስረዳት ክርስቲያኖች የሚያምኑት እምነት ይህ ነው ከተባለ argue የሚያደርጉት ከምን የተነሳ ነው? ከክርስቲያኖች እምነት የተነሳ ነው ማለት ነው። ስላሴ የምናምነው ነገር approve ካደረግን እና መጀመሪያ መቅደም ያለበት እንደ ሀሳብ መጽሐፍ ቅዱስ መቀበል አለባቸው፣ ግን አይቀበሉም። ባይቀበሉም ግን ክርስቲያኖች ምን ያምናሉ የሚለው ነገር ማወቅ አለባቸው። ሳያውቁት ነው እየተቹት ያሉት ማለት ነው። ክርስቶስ አምላክ ነው ስንልም ምን እያልን እንደሆነ አይገባቸውም። ስላሴም ደግሞ ምን እያልን እንደሆነ ስለማይገባቸው ያው ስላሴም ማለት ምን ማለት ነው፣ የቀደሙት ነቢያት ምን ያምናሉ፣ ከዛ በኋላ የመጡ ማህበረሰብ ምን ያምናል፣ ሐዋርያት ከሐዋርያን አበው በኋላ የመጡ ሰዎች ደግሞ ምን አይነት እምነት ነበራቸው የሚለውን ነገር ካሳየም በኋላ ክርስትና historically ም ጭምር ስለሆነ ያ ነገር approve አድርገን በዛ ምዛኔ ውስጥ argue ማድረግ ይችላሉ ነው። እነሱ መሞገት ከቻሉም እኛም በምናምነው እምነት ላይ ተመስርተው መሆን አለበት። I think እምነታችን ከገለጽን ማለት ነው። እና ጥያቄ ያለው ሰው ካለ አቅርቡ።
Yeah፣ አሪፍ ሀሳብ ነው። በመጽሐፍ ቅዱስ ጀምረነው ነበር ይህንን ሀሳብ በስፋት እና አሁን ደግሞ ወደ አባቶች ትምህርት ገብተናል። ስለዚህ አባቶችን ደግሞ በተወሰነ መልክ አሳይተናል። ምናልባት አሁንም የተወሰነ ሀሳብ ጥያቄ ያለው ሰው ካለ ጥያቄ እንቀበልና ጥያቄ መልሰን ወደ ቀጣይ ፕሮግራማችንን እንትን እናደርጋለን፣ እንጨርሳለን። ያው አሁን የጳጉሜ ወር ነገ እንግዲህ ሌሊት ጸበል ይጀምራል እንደምታውቁት አምስቷን ቀን እና የቅዱስ ሩፋኤልን በረከት እንቀበላለን። እግዚአብሔር አምላክ በረዳን መጠንና በሌሊት ነው የምንነሳው። እኔ እንደዛ ነው የማደርገው። ስለዚህ ብዙ አልቆይም፣ ግን ጥያቄ ያለው ሰው ካለ ያን የገባ ሰው አንድ ጥያቄ እሱ እንቀበልና ከዛ እንዘጋለን live ኣችንን። ከዚህ በኋላ እንደዚህ ሌሊት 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 ስለሆነ የምንነሳው የማምሸቱ ነገር ይቀንሳል ለማለት ነው። ዮሐንስ የሚባለው ልጅ ጥያቄ ያለው መሰለኝ።
እሺ ሰላም፣ እንዴት አመሻችሁ?
ከየት ቤተ እምነት ነህ?
ይሰማል ድምጼ?
ሰላም። ከየት?
እግዚአብሔር ይመስገን። እኔ ከጴንጤ ፕሮቴስታንት የምትሉት ጋር ነኝ።
እሺ፣ ምንድነው ጥያቄ ወንድማችን?
Okay።
ነገረ ስላሴ ላይ ጥያቄ የለኝም፣ ግን
ምን ላይ ነው ጥያቄ?
Okay እሺ፣ መጠየቅ የምፈልገው ነገር ጥያቄ ላይ በተዋህዶ ማለት ኢየሱስ ክርስቶስ ከሁለት ባህሪ አንድ ባህሪ አለው ብላችሁ ነው አይደል የምታምኑት?
ምንድን ነው ጥያቄ? እሺ። ምን?
ከሁለት ባህሪ አንድ ባህሪ ተብሎ ነው የሚታመነው። እሱ ባህሪ ስሙ ማን ነው?
የአምላክ ባህሪ እና የሰው ባህሪ ሁለቱ አንድ መጥቶ
እኮ ስለዚህ ስንት ባህሪ አለ ማለት ነው?
የስግው ቃል ባህሪ ተባለ። ልክ ከተዋህዶ በኋላ የስግው ቃል ባህሪ ተብሎ ይጠራል። ከተዋህዶ በኋላ የስግው ቃል ባህሪ።
ከተዋህዶ በኋላ ሰውም ነው አምላክም ነው አይደል?
ምንድን ነው? አተነፋፈስህ ከባድ ነው bro። ፍጹም ሰው ፍጹም አምላክ አንድ አካል አንድ ባህሪ።
እሺ በ earphone ስለሆነ ነው። አሁን አይሰማም?
ይሰማል። አተነፋፈስህ ከባድ ነው።
እሺ፣ ስለዚህ አሁን ፍጹም ሰውም ፍጹም አምላክ ነው አይደል?
ፍጹም ሰው ፍጹም አምላክ ነው። ሲጀመር ባህሪ የሚል ስም የለም። በመጀመሪያ ደረጃ ባህሪያዊ ስሞች ነው ያሉት እንጂ ባህሪ ተብሎ ስም ለብቻ የለም።
ስለዚህ እሺ አሁን ፍጹም ሰው okay እሺ ፍጹም ሰው ፍጹም አምላክ ከሆነ የሰውነቱ ባህሪ አለ፣ የአምላክነቱን ባህሪም አለ አይደል? አሁን ላይ
ሳይጠፋፋ በተዋህዶ አለ አንድ ሆኖ።
ሳይጠፋፋ። ስለዚህ ሁለት ባህሪ ነው ያለው ማለት ነው።
አይደለም፣ ሁለት ባህሪ አይደለም ያለው።
እንዴት ነው አንድ ያልሆነ? ሁለት ባህሪ ካለው እንዴት ነው ሁለት ባህሪ የማይሆን?
Composite የሆነ አንድ ባህሪ ነው ያለው። በጣም ጥሩ ጥያቄ።
እኮ እሱ ባህሪ የሰው ነው ወይስ የመለኮት ነው?
ሁለቱ ባህሪያቶች አንዴ አዳምጥ፣ አንዴ አዳምጣ፣ ከጠየቅህ አንዴ አዳምጥ። ሁለቱ ባህሪያቶች ክርስቶስ ውስጥ ሳይጠፋፉ አንድ ሆነው ለየብቻ አይደለም ያሉት። እነዛ ባህሪያቶች ክርስቶስ ውስጥ ራሳቸውን ችለው ለብቻቸው አይደለም ያሉት፣ ተዋህደው ስላሉ ያ የአምላክ ባህሪ የሰውን ባህሪ የራሱ አድርጓል። ያ የሰው ባህሪ የአምላክን ባህሪ የራሱ ባህሪ አድርጓል። አንዱ የአንዱን ባህሪ የራሱ ባህሪ ስላደረገ በተዋህዶ ገንዘብ ሁለት ባህሪ አንለውም። ለስጋ የሚነገረው ለቃል ይነገራል፣ ለቃል የሚነገረው ለስጋ ይነገራል። ምን ውስጥ ነው ያለው ወገናችን?
Okay፣ ስለዚህ አሁን
ድምፅ አለ።
ለስጋ የሚነገረው አሁን ለአምላክ ይነገራል።
Yes፣ በሚገባ በተዋህዶ ቀላል ይነገራል።
እሺ አሁን ጌታ ኢየሱስ ክርስቶስ እሺ ሞቶ ከተነሳ በኋላ ጌታ ኢየሱስ ክርስቶስ መግደላዊት ማርያምን ወደ አምላኬና ወደ አምላካችሁ ወደ አባቴና ወደ አባታችሁ እሄዳለሁ ብሏል። ይሄ ከስጋው አንጻር ነው የተናገረው ወይስ ከመለኮቱ አንጻር ነው የተናገረው?
ፍጡር ስጋን ስለመልበሱ አብ በስጋው ይፈጥረዋልና ፍጡር ስጋን ስለመልበሱ የእኛም ባህሪ በትንሣኤም አልሻረውም አላጠፋውም። ያው ከኛ የነሳው ባህሪ ከእርሱ ጋር እንዳለ ለማጠየቅ
እኮ የኔ ጥያቄ የስጋውን ባህሪ ለመለኮቱ እንጠቀመዋለን ብለናል።
ከመለኮት ሳይለይ ነው by the way ከመለኮት ሳይነጠል ነው ይነገርለታል።
ስለዚህ
ከመለኮት በነገራችን ላይ ቃል ፍጡር ስጋን የራሱ ገንዘብ አድርጓል። በስጋ በኩል ይነገርለታል። ፍጡርነት በስጋ በኩል ይነገርለታል። ስጋ በቃል በኩል አምላክነት እንደሚነገርለት ሁሉ ቃልም በስጋ በኩል ይነገርለታል። ያ ምክንያቱም የራሱ ስጋ አድርጎታል። ያንን የራሱ አድርጎታል።
Okay፣ እሺ፣ የራሱ ካደረገው አሁንም ወደ አምላኬና ወደ አምላካችሁ ሲል ይሄ በስጋው ነው ወይስ በመለኮትነቱም ነው? ጭራሽ ወደ አምላኬ ብሎ የተናገረው?
ቃል በስጋው ፍጡር ነው።
እኔ ፍጡር ነው ወይስ አይደለም?
በስጋው
አይደለም ጥያቄ። ኢየሱስ ክርስቶስ በመለኮቱነቱ ነው ወይስ
ስለዚህ እየመለስኩልህ እኮ ነው። እየመለስኩልህ ነው። ቆይ አንዴ ይኸውልህ፣ እኛ ጋር ከተዋህዶ በኋላ መለኮት ስጋ እየተባለ የሚነጣጠል ነገር የለም። ስግው ቃል ያ አንዱ ክርስቶስ ስግው ቃል ወደ አምላኬ ወደ አምላካችሁ ብሎ ሲናገር አካላዊ ቃል የራሱ ባደረገው ስጋ ነው ይህን እየተናገረ ያለው እና ያ ምኑን ነው የሚያሳየው ካልከኝ ያ ስጋ ከመጀመሪያም ጀምሮ ፍጡር ስጋ ስለሆነ ስለ ስጋው የተነገረ ንግግር ነው፣ ከመለኮቱ ሳይነጠል።
ከመለኮቱ ካልተነጠለ ስለዚህ በመለኮቱም ነው የተናገረው ነው ማለት ነው።
ሲጀመር አልተነጣጠለም።
ቆይ ሊሆነ
አንዱ ክርስቶስ እኮ ነው የሚለው። ይሄ እንትን የሚባል ነገር አላወክም አይደለ? Okay እሺ፣ ቶሎ ጨርሱት፣ በቃ ቶሎ ጨራርሱትና እንውጣ በቃ guys።
ችግር የለም እሱ ይመልስ። ቆይ ልደትዬ፣ ክርስቶስ ስትል ይኸውልህ ክርስቶስ ያልከው የትኛውን nature ነው?
የተቀባ ቅባ ነው አይደል?
ግድ
ክርስቶስ ማለት የተቀባ ማለት ነው።
እሱም አልጠየቅ
ቆይ አንዴ፣ ክርስቶስ የሚለው ትርጉም ስጠኝ ሳይሆን ክርስቶስ ብለህ የምጠራው የትኛው nature ነው? I think earphone በጣም ይረብሻል።
የትኛው nature ማለት ስንት nature ነው ያለው?
የትኛው ባህሪ ነው? ቃል ነው ስጋ ነው ክርስቶስ የተባለው?
እኮ እሱ አይነጠልም።
ስለዚህ ውህድ የሆነው Nature ነው አይደለ ክርስቶስ የተባለው?
መለስ። መለስ።
ውህድ አዎ፣ ውህድ የሆነው ማለት ነው።
እኮ አንዱ ክርስቶስ ሲባል ውህድ የሆነው ቃል ስጋ ሲሆን ሳይነጣጠል ውህድ የሆነው ክርስቶስ ይባላል። ስግው ቃል ማለት ነው። Then እዛም ክፍል ላይ ወደ አምላኬና ወደ አምላካችሁ ብሎ ሲናገር ወደ አምላኬ ብሎ የተናገረው ስግው ቃል የሆነው ክርስቶስ ነው ማለት ነው እንጂ ስጋ መለኮት አይደለም። እዛ ጋ የተናገረው አንዱ ውህድ የሆነው ባህሪ ነው የተናገረው።
ስለዚህ okay፣ አንዱ ባህሪ የሆነው መለኮትን የተናገረው
ስግው ቃል።
ክርስቶስ ነው። አንዱ ውህድ የሆነው ክርስቶስ ነው የተናገረው ስግው ቃል።
ምንና ምን፣ ቆይ፣ ምንና ምንድን ነው የተዋሃዱት?
አምላክና ሰው ወይም ቃልና ስጋ።
አምላክ፣ እሺ፣ አምላክና ስጋ ወይም ደግሞ ቃልና ስጋ ተዋህዱ። አምላኬ ወደ አምላካችሁና ወደ አምላኬና ወደ አምላካችሁ ወደ አባቴና ወደ አባታችሁ ብሎ የተናገረው ለቃሉ ነው ወይስ ለስጋው ነው? ወይስ ተዋህዶ ነው አንድ ነው ብላችሁ ነው ይሄንን የምታምኑት?
እሺ በቃ mute አድርገው፣ እንትን earphone ስለሚረብሽ mute አድርገው እና እንመልስ። እዛ ክፍል ላይ ወደ አምላኬ ብሎ የተናገረው ማን ነው ከተባለ ውህድ የሆነው ክርስቶስ ነው። በቃ ባጭሩ ማለት ነው። ስግው ቃል ነው። ከምን አንጻር ተነገረ ከተባለ የለበሰው ስጋ አለ። ያ የለበሰው ስጋ ደግሞ የተፈጠረ ነው። Then የተፈጠረ ስለሆነ የተፈጠረው ስጋ ደግሞ አምላክ እንዳለው ለማሳየትና ከተነሳ በኋላ ደግሞ ያ የለበሰው ስጋ ተለይቶት ወይም ደግሞ ያ ሌላ ቀይሮ የተቀየረ ስጋ፣ ይሄ ምንድን ነው የሚባለው? የተለወጠ ሌላ አካል ይዞ እንዳልተነሳ የተዋህደው ስጋ ይዞ እንደተነሳ ለማሳየት ወደ አምላኬ ብሎ ውህድ የሆነው ክርስቶስ ተናገረ።
Thank you ብሩኬ።
ስለዚህ ወደ አምላኬ ብሎ ሲናገር በስጋው አምላክ አለው ማለት ነው።
Yeah, of course አለው ተብሎ ይነገርለታል። Then ምን ማለት ነው? አሁን አምላክ አለው ብለህ ስትናገር አንተ ምን እያልክ ነው?
ቆይ፣ እኔ የምናገረው okay፣ በስጋው አምላክ ካለው ተመላኪና አምላኪም ነው ማለት ነው አይደል?
አይደለም።
አምላኪ በስጋው አምላኪ ብሎ ከጠራው
በጣም ይረብሻል። Earphone።
እኔ ነኝ ያስወጣሁት።
በዚህ ብዙ ጊዜ አንተ
ድምፁ በጣም ይረብሻል።
ቴሌግራም ላይ አስቸግሮ የመጣ ልጅ ነው። ኦርቶዶክስ ነኝ እያልክ ነበረ። አሁን ፕሮቴስታንት ነኝ ማለት አሪፍ ነው። ለማንኛውም አጠቃልልለት ይሄ።
Okay፣ ደሱ አንድ ጥያቄ ጠየቀኝና የክርስቶስ ስጋ አምላክነትን yes ገንዘብ አድርጓል። ያውም የባህሪ ለመለኮ የቃል ለስጋ የስጋ ለቃል ይነገራል የሚለውን ትምህርት ታውቁታላችኋል። በስጋ ገንዘብ ለቃል በቃል ገንዘብ ለስጋ ተብሎ የሚነገረው ይሄ ከዛ አንጻር yes ስጋ የባህሪ አምላክነትን ገንዘብ አድርጓል። የማንን ገንዘብ? የቃልን። በምን? በተዋህዶ። በቃ ከዚህ አንጻር ስጋ አምላክ ተብሎ ሊጠራ ይችላል። Yes፣ የአምላክ ስጋ ያው ነገረ ክርስቶስ ይሄ ነው፣ ሰፊ ነው። Anyways ወደ ማጠቃለያው ስንገባ አጠር አድርጌ አንድ በ2 ደቂቃ እንጨርስና ይቅርታ እሺ፣ የግድ መውጣት ስላለብኝ ነው። ክርስቲያኖች፣ ነገ የዲያቆን ፈለገ የማጽናኛ ፕሮግራም በእኔው በልደተ ቃል ቤት ከምሽቱ 2 ሰዓት ስለሚጀምር እዚህ ያላችሁ መልእክቱን እየሰማችሁ ያላችሁ ሰዎች እንዳትቀሩ። ቪዲዮውን የሰራሁትን ከ2 ሰዓት በፊት የሰራሁትን ቪዲዮ እየገባችሁ share፣ copy link አድርጉ፣ ሰዎች ጋር እንዲደርስ አድርጉ። በተቻላችሁ አቅም ሰዎች ጋር እንዲደርስ ናም ሰዎች ነገ ሰብሰብ ብለን በድምቀት ወንድማችንን ልናጽናናው በድምቀት ስል ብዙ ቁጥር ሆነን እየዘመርን እግዚአብሔርን እያመሰገንን ልናጽናናው ይገባል እና ይህ ነው ልላችሁ የምችለው። ስላሴን በነገረ አበው ከቅዱስ አግናጢዮስ፣ ከቅዱስ ፖሊካርፐስ፣ ከቅዱስ ኢራኒየስ በተከታታይ ተመልክተናል። ቅዱስ ኢራኒየስ Against Heresies book 1 chapter 10 verse 1 ላይ ቤተክርስቲያን ከሐዋርያት የተቀበለችው እምነቷ ይሄ ነው፣ እንዲህ ታምናለች። አንድ አምላክ በሆነው ሁሉን ቻይ በሆነው አንድ አምላክ ሰማይና ምድርን በፈጠረው ታምናለች ብሎ ልክ የሃይማኖት አበው፣ ይቅርታ፣ የሃይማኖት ጸሎት የዘወትር ጸሎታችን ላይ ያለውን ያ confession ኑን የእምነት መግለጫችንን በሱ ልክ ማለት ነው ከኒቅያ ጉባኤ በፊት ለሐዋርያት ዘመን የቀረበው የፖሊካርፐስ ደቀ መዝሙር ቅዱስ ኢራኔስ ይህን ነገር ሲያስቀምጥ ተመልክተናል። እና ሀሳቡ ምንድን ነው? የስላሴ ትምህርት በብሉይ ኪዳን ባሉ ነቢያት እንዲሁም ደግሞ በሐዲስ ኪዳን ሐዋርያት ከሐዋርያት በኋላ በተነሱ በሐዋርያነ አበው ሁሉ የታመነ እውነተኛ ትምህርት የጸና ትምህርት እንደሆነ ልታውቁት ይገባል ለማለት ነው። ፈለገ ምንድን ነው ለምትሉኝ ወንድማችን ዲያቆን ፈለገ እንደ እናት ሆነው ያሳደጉት አያቱ በቅርብ ነው ያረፉትና ከዚህ አንጻር እኛም በአካል ሄደን ለማጽናናት ሞክረን ነበር። ነገር ግን እዚህ ሚዲያ ላይ መጥቶ የሚያገለግል ወንድማችን ነው። በብዙ አገልግሎት ታውቁታላችሁ። ስለዚህ ሰብሰብ ብለን ደግሞ ልክ ከዚህ በፊት ለወንድማችን ለዲያቆን ያሬድ ለሌሎቹም እንዳደረግነው ተሰብስበን ወንድማችን በአንድም በሌላም እየደገፍነው እያገዝነው እግዚአብሔር ያጽና የምንልበት መርሃ ግብር ነገ ማታ ከምሽቱ 2 ሰዓት እኔ በልደተ ቃል account ማታ በኢትዮጵያ ከምሽቱ 2 ሰዓት ስላለ ሁላችሁም እንድትገኙ ከወዲሁ መልእክቴን አስተላልፋለሁ። ሰላም ክርስቶስ ከኔም ከእናንተ ጋር ይሁን። ሰላም ደሩልኝ። በጣም ይቅርታ።